الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أيها الإخوة والأخوات፣ ክቡራትና ክቡራን የተከበራችሁና የተወዳችሁ ወንድሞችና እህቶች በያላችሁበት ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አልሐምዱሊላህ ረቢል ዓለሚን፣ ለአላህ ስብሓነሁ ወተዓላ ምስጋና ይገባው። ይህ ቀብለ ልፍጡር ከፍጡር በፊት የተሰኘው ፕሮግራማችን ነው። ኢንሻአላህ በዛሬው ፕሮግራም እዚሁ ስቱዲዮ ኡስታዝ ኢልያስ ሙሐመድ ከአጠገቤ ይገኛሉ። በመጀመሪያ እንኳን ደህና መጣችሁ። ሐያኩሙላህ ሼህ።
አላህ ይሐይክ፣ እንኳን በሰላም ጠበቃችሁ።
ጀዛኩሙላሁ ኸይረን። እንግዲህ አንተም ያው ዳግም አላህ ስብሐነሁ ወተዓላ አገናኝቶን እዚህ ጊዜን ሰጥተህ ከኛ ጋር በመሆንህ በጣም ደስ ይለናል። ጀዛከላሁ ኸይረን።
አሚን ወኢያኩም ጀዛኩሙላህ ኸይረን።
እንግዲህ የረመዳን ወር መጥቷል። እንግዲህ አንድ ሁለት እያለ እዚህ ደርሰናል። እንግዲህ አላህ ስብሐነሁ ወተዓላ ምስጋና ይገባው። አላህ እንግዲህ እድሜያችንን አቆይቶልን ይኸው ለዛሬ ደርሰናል። አላህ የቀሩትንም ቀናቶች ከሚጠቀሙ አላህ ያድርገን። መልካም ስራዎችን ከሚያበዙና ከሚሰሩ አላህ ስብሐነሁ ወተዓላ ያድርገን። አንዳንድ ጊዜ ይህ ጾም ሲባል አንዳንድ ሰዎች በተለምዶ ብቻ የሚጾሙበት አጋጣሚ አለ። አባቶች ከእናቶች የወረሰው ነገር ስላለ እነርሱ ስለ ጾሙ በልጅነቱ መጾም ስለጀመረ ካደገም በኋላ ረመዳን መጣ ጾም ነው የሚለው ነገር ብቻ ነው የሚያስቡ ብዙ ሰዎች። ረመዳን ለምንድን ነው የተደነገገው? ምንድን ነው በውስጡ የያዘው ሒክማ ጥበቡ ምንድን ነው የሚለው አላህ ስብሐነሁ ወተዓላ ለምን ይሁን እኛ ላይ ግዴታ ያደረገብን፣ እኛ እንድንጾም ያዘዘን ለምን ይሁን፣ እኛ እንደ ባህል ነው ወይስ እንደ ዒባዳ ነው የሚለውን ነገር ኢንሻአላህ ምንዳስበት ይሆናል በዚህ ርዕስ በዚህ ክፍላችን። እስቲ አንዳንድ ነጥቦችን ኢንሻአላህ እንጀምራለን።
እሺ እንግዲህ አልሐምዱሊላህ አላህ ለዛሬ አብቅቶናል። የተቀሩትንም ቀናቶች አላህ ስብሓነሁ ወተዓላ ጾመናቸው በሰላም በደስታ በጤና የምናሳልፋቸው ያድርገን።
አሚን።
ጠብዓን ጾም ወይ ደግሞ ሲያም ይባላል። ሲያም በቋንቋ ደረጃ ከሆነ ነገር መታቀብ ማለት ነው። ከምግብ ይሁን ከንግግር ይሁን ከሆነ ድርጊት ይሁን ይሄ ጾመ ይባላል። ከዛ ነገር ከታቀበ ወይ ደግሞ በሲያም ይባላል በቋንቋ ደረጃ በአረብኛው ማለት ነው። ነገር ግን በሸሪዓው ደረጃ ወይ ደግሞ ሸሪዓችን አዎ በሱ ደረጃ ስንመለከት ለምሳሌ ምን ይላሉ አልሓፊዝ እብን ሐጀር ረሒመሁላህ?
ሸሪዓዊ ትርጉም።
إمساك مخصوص في زمن مخصوص من شيء مخصوص بشرائط مخصوصة ይላሉ። ምን ማለት ነው? ሓፊዝ እብን ሐጀር ይሄንን እጅግ ቀለል ባለ መልኩ ነው ያስቀመጡልን። በሸሪዓችን ጾም ማለት ምን እንደሆነ ሲያስረዱን ማለት ነው። ጾም ማለት ወይ ደግሞ ሲያም ማለት ከሆነ ነገር ከተወሰነ ነገር መታቀብ፣ በምን አይነት በተወሰነ ዘመን ውስጥ ማለትም በረመዳን ወር ውስጥ፣ እንደገና ደግሞ ከተወሰነ ነገር እንደገና መታቀብ መከልከል፣ እንደገና በመጨረሻ ደግሞ በተወሰኑ መስፈርቶች ነው የምትታቀበው። አንተ በፈለግከው አይደለም፣ እኔ በፈለግኩት አይደለም። የምንታቀበው ሸሪዓችን ባስቀመጠው ነገር ከነዚህ ነገሮች እንታቀባለን ወይ ደግሞ እንከለከላለን ወይ ደግሞ አናደርጋቸውም ማለት ነው። እና በአጭሩ ጾም ማለት አላህ ስብሓንሁ ወተዓላ ለኛ ሲል በእኛው ላይ የደነገገው ኢባዳ ነው።
ስለዚህ እኛም እርሱን አላህን ስብሓነሁ ወተዓላ የምናመሰግንበት የምናመልክበት ትልቁ አጋጣሚ ነው ማለት ነው ይህ ጾም ማለት ነው።
ናም በጣም ትላልቅ ከሆኑት ኢባዳዎች አንዱ ነው ጾም። ለዚህም ነው በውስጡ የምትሰራቸው ስራዎች ኢባዳዎች ከበፊቱ የበለጠ ነው እጥፍ ድርብ የሚሆኑት፣
አላሁ አክበር፣
በጣም ከበፊቱ በበለጠ ሁኔታ። ምክንያቱም ጾም አሁን ቅድም ባስቀመጥነው መስፈርቶች ከጾምክና እነዚህም መስፈርቶች ካሟላህ አላህ ስብሓነሁ ወተዓላ በነቢይ ሰለላሁ ዐለይሂ ወሰለም ሐዲስ መሰረት ፈኢነሁ ሊ ወአና አጅዚ ብህ በሐዲስ አልቁድሲ ጾም ለኔ ነው፣ እኔ ነኝ ምንዳውን የምከፍለው። ኢንሻአላህ ሐዲሱን እንመጣበታለን በኋላ በርዝመቱ ማለት ነው። እና ይሄ ወር ልዩ ዒባዳ የሚሰራበት፣ በልዩ ጊዜ የሚሰራ፣ በልዩ ሁኔታ የሚሰራ፣ በልዩ መስፈርቶች የሚሰራ ዒባዳ
አላሁ አክበር።
ይላሉ ኢብኑ ሐጀር ረሕመቱላሂ ዐለይህ በአጭሩ ሲያስረዱን ማለት ነው።
ናም አላህም ስብሓነሁ ወተዓላ እንግዲህ ቁርአን ውስጥ በግልጽ አስቀምጦልናል።
እኛ ላይ ጾምን ግዴታ እንዳደረገና እንደደነገገ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዐለኩም ተተቁን፣ እናንተ ያመናችሁ ሰዎች ሆይ አላህ ስብሓነሁ ወተዓላ የረመዳንን ጾም እናንተ ላይ ግዴታ አድርገዋል እንድትጾሙት፣ ልክ ከዚህ በፊት የነበሩትን ህዝቦች ግዴታ እንዳደረገባቸው ሁላ። ኢዘን ከዚህ በፊት የነበሩትም ህዝቦች ጾም ግዴታ ሆኖባቸዋል ማለት ነው። እኛ ላይም ግዴታ ሆኗል እንድንጾመው፣ በአግባቡ እንድንጾመው ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ ጥበቡን ያስቀመጠ ለዓለኩም ተተቁን፣ አላህን ስብሓነሁ ወተዓላ ትፈሩት ዘንዳ፣ የአላህን ስብሓነሁ ወተዓላ ፍራቻ እንዲጨምርላችሁ፣ ወደ አላህ እንድትቃረቡ የሚል ነገር ነው። በጾም ውስጥ እንዴት አድርገን ነው እስቲ እንግዲህ ወደ አላህ ስብሓነሁ ወተዓላ የምንቃረብበት፣ የአላህን ፍራቻ የምናገኝበት ወይ ደግሞ ይቺን አያ ተጥቢቅ የምናደርግበት በምን አይነት መልኩ ነው?
በጣም ጥሩ። ይኸውልህ አሁን ይሄ ወር ልዩ ወር ነው ብለናል። ቅድም በተናገርነው መልኩ አላህ ምን አለን?
ና
አሁን አንተ በገለጽክልን መሰረት ኡስታዝ አብዱልመናን የረመዳን ወር ያ አዩሃ አለዚነ አመኑ ኩቲበ አለይኩም፣ ይሄ ሁክሙን ያሳያል ማለት ነው፣ ወይ ደግሞ ድንጋጌውን ያሳየናል። ድንጋጌው ኩቲበ አለይኩም ካለ በእናንተ ላይ ተጽፏል፣ በእናንተ ላይ ተደንግጓል፣ በእናንተ ላይ ግዴታ ሆኗል ማለት ነው። በእናንተ ላይ ግዴታ ሆኗል። ከእናንተ በፊት የቀደሙት ህዝቦች ግዴታ እንደሆነባቸው ሁሉ በእናንተም ላይ ግዴታ ሆኗል። ያውም ለምንድን ነው? ለእኛው ሲል ቅድም እንዳለው ለዓለኩም ተተቁን፣ አላህን ስብሓነሁ ወተዓላ የእሱን ፍራቻ እንድታስገኙ፣ አላህን እንድትፈሩ፣ አላህን እንድትጠነቀቁ፣ ወደሱ የበለጠ እንድትቃረቡ በምርጥ ኢባዳዎች በውስጡ በተዘጋጁልን በረመዳን ውስጥ የምንሰራቸው ኢባዳዎች አመቱን ሙሉ የምንሰራቸው ኢባዳዎች ናቸው።
ና
ነገር ግን ረመዳን ውስጥ የበለጠ የምንበራታበት፣ የምንጠናከርበት፣ የምናበዛበት ወር ነው። ይሄ ደግሞ የበለጠ ወደ አላህ እያቀረበን ይመጣል። ወደ አላህ ተቃረብን ማለት ፍራቻውን አስገኝተን ወደ አላህ ተቃረብን ማለት ከምርጥ ኢባዶች ደረጃ እየደረስን ነው ማለት ነው። ስለዚህ ይሄ ነው የጾም አንኳር። አንኳሩ ተቅዋው ነው፣ ፍራቻው ነው፣ ወደ አላህ መቃረቡ ነው። ይሄ ነው ከኛ የሚጠበቀው። በምን አይነት ደጋግ ኢባዳዎችን በመስራት የመጀመሪያው ምንድን ነው? ጾምና ሰላቶች። ያው ከተውሂዱ ጋር ማለት ተውሂዱ አይለየንም።
ና
ሙስሊም ተውሂዱ እስኪሞት ድረስ አይለየው። ሰላቱም እንደዛው አእምሮ እስከሰራ ድረስ፣ ጾም ደግሞ አሁን ታከለበት በረመዳን ወር ውስጥ የግዴታው። ይሄንን ካደረክ አብረህ ደግሞ የምትሰራቸው ምርጥ ኢባዳዎች አሉ። እነዚህን ሁሉ ስትጨምርባቸው ተቅዋውን አላህ ስብሓነሁ ወተዓላ እየጨመረልህ እያበዛልህ ይሄዳል ማለት ነው። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ያሉት? ቡንየል ኢስላሙ ዐላ ኸምስ፣ ኢስላም በአምስት ነገሮች ላይ ነው የተመሰረተው ብለዋል። ከነዚህ መካከል ምንድን ያሉት? የረመዳን ወርን መጾም ብለዋል። በዚህ አይነት እንግዲህ አላህ ስብሓነሁ ወተዓላ በመታዘዝ ወደሱ የሱን ፍራቻ ማስገኘትና ወደሱ መቃረብ አለብን ማለት ነው።
ጠይብ ጀዛከላሁ ኸይር። እንግዲህ ጾም አላህን ስብሓነሁ ወተዓላ እንድንፈራ ከሚያደርጉን ነገሮች ነው። ምናልባትም እንዲሁ በጠቢዓችን ራሱ እንመለከት፣ አንድ ሰው ሲበላና ሲጠጣ ጥጋብ ጥጋብ ይሰማዋል። ነገሮቹን መዳፈር ብቻ የያዘውን ማለት የተለያዩ አይነት ነገሮችን ሰውነቱም ይነሳሳል፣ የተለያዩ ነገሮች ይነሳሳል ጠብዓን። ነገር ግን ጾመኛ ሲሆን ትንሽ የመረጋጋት ጡማእኒና፣ ሰኪና ውስጡ ልቡ ይረጋጋል። ጥሩ ጥሩ መልካም ነገሮችን ነው ማሰብ የሚጀምረው። እንደው ጉልበቴን ላሳይ ወይ ደግሞ እንዲህ ላድርግ እንዲህ ላድርግ ብሎ ውስጡ አይነሳሳም። እንግዲህ ወደ አላህ ስብሓነሁ ወተዓላ በጣም እጅግ በጣም ከሚቃረቡበት ልዩ የሆነ ወቅት ነው ይሄ የጾም ጊዜ ማለት ነው። ልቡም ወደ አላህ ስብሓነሁ ወተዓላ የሚቀርብበት፣ ከተለያዩ አይነት ወንጀል ራሱን አቅቦ ደግሞ እንዲሁ የተረጋጋ ቀልቡ የምትረጋጋበት ሁኔታ ነው ያለው። ምናልባትም ጾመኛ ሰው ለተቅዋው ሲል ወይ ደግሞ የአላህን ስብሓነሁ ወተዓላ ፍራቻ ለማጨመር ብሎ አንዳንድ ሐላል ነገሮችንም እንኳን የሚተውበት አጋጣሚ ይፈጠራል፣ ወደ አላህ ስብሓነሁ ወተዓላ ለመቃረብ በሚል ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ የእሱን ፍራቻ ይስጠን። ይህ የአላህ ፍራቻ እንግዲህ ሁልጊዜም ከኛ ጋር ሊቆይ የሚገባ ነገር ነው። ነገር ግን ረመዳን እዛ ላይ እንድንጠናከር፣ እዛ ላይ እንድንሰነጥል ከሚያደርጉን ነገሮች ነው።
አዎ እንግዲህ ረመዳን ልዩ የስልጠና ጊዜ ነው።
ጊዜ ነው፣ ፉርሳ ለተግይር።
ትልቅ የሆነ ኮርስ የምንወስድበት፣ ወዴት ራሳችንን ወይ የምንለውጥበት። ወዴት ነው የምንለውጠው? ወደ ምርጡ፣ ወደ ተሻለው፣ ወደ በላጩ ራሳችንን የምንለውጥበት ምርጥ የሆነ እድል ነው። ይሄም ታዲያ የሚገኘው በምንድን ነው? አላህን ስብሓንሁ ወተዓላ ፈርተን እሱ ያዘዘንን ነገሮች ሰርተን እሱ ከከለከለን ነገሮች ከራቅን ተቅዋው ተገኘ ማለት ነው። ይሄ ነው ተቅዋ ባጭሩ። ለዚህም ነው ሰሓባ ምን ያደርጉ ነበረ? ከመስጂድ አይርቁም ነበረ ሰለፎቻችን። ለምን? ፍራቻ ነው። ተመልከት፣ ይሄ የአላህ ፍራቻ ነው። ተቅዋው ነው እንደዛ ያደርጋቸው። ለምን? ኑሓፊዙ አላ ሲያሚና፣ ጾማችንን እንንከባከባለን፣ እሱን ከሚሸራርፉባቸው፣ ከሚጎዱ፣ ከሚያቆስሉት፣ ረመዳኑን ጾሙን ከሚያቆስሉና ከሚጎዱ ነገሮች ለመራቅ ሲሉ ምን ያደርጉ ነበረ? እራሳቸውም ከመስጂድ አያርቁም። ይሄ ነው። ይሄ ያመጣው ምንድን ነው? የአላህ ስብሓነሁ ወተዓላ ፍራቻና እሱ ዘንድ የሚገኘውን፣ አላህ ዘንድ የሚገኘውን ምንዳ ለማግኘት ሲሉ ነው ማለት ነው። እናም እንደዛ ያደረገ እንግዲህ ተቅዋ ማለት በአጭሩ አላህ ያዘዘውን መስራት፣ እሱ የከለከለውን መከልከል ነው። ይሄን እነዚህ ነገሮች ደግሞ ረመዳን ውስጥ የበለጠ ሲጠናከሩ ታያለ። ሰዎች ርቀዋል ከማዕስያ። አብዛኛው ሰው መስጂድ ውስጥ ነው ያለው። ሰላት መስጂዶች የተሞሉ ናቸው። ሰው ሁሉ ይጾማል። ድሮ ሲሰግድ ያላየኸው ሁሉ ጢም ያደርገዋል። ይሄ አላህ ስብሓነሁ ወተዓላ ረመዳን ውስጥ ከሰጠን ኒዕማ አንዱ ነው።
ትልቁ
ስልጠና ነው። ይቀጠልበት፣ እንቀጥልበት።
ኢንሻአላህ አላህ ስብሓነሁ ወተዓላ እንግዲህ በዚህ ረመዳን ውስጥ ትክክለኛውን የሆነውን እሱ በተገቢው መልኩ ጾሙ ባለው መልኩ ከሚጾሙና እንዲሁ የአላህን ስብሓነሁ ወተዓላ ፍራቻ ከሚያገኙ አላህ ስብሓነሁ ወተዓላ ያድርገን። የአላህን ስብሓነሁ ወተዓላ ፈሪሃን ፈሪሆችን ውስጥ አላህ ስብሓነሁ ወተዓላ ያድርገን እያለን እንግዲህ የዛሬው ፕሮግራማችን ሰዓቱም እየተገባደደ ነው ያለው፣ ፍጡሩም እየቀረበ ነው ያለው። ኢንሻአላህ ተመልካቾቻችንም መልካም የፍጡር ጊዜ ይሁንላችሁ እያለን በዚሁ እሰናበታለሁ። ጀዛከላሁ ኸይረን።
ባረከላሁ ፊኩም፣ ጀዛኩሙላሁ ኸይር።
ባረከላሁ ፊኩም። ክቡራትና ክቡራን የተከበራችሁና የተወዳችሁ የፕሮግራማችን ተከታታዮች፣ ይህ ቀብለ ልፍጡር ከፍጡር በፊት የተሰኘው ፕሮግራማችን ነው ስትከታተላችሁ የነበራችሁት። ኢንሻአላህ በነገው ፕሮግራም በልዩ ርዕስ እስከምንገናኝ ድረስ አላህ ስብሓነሁ ወተዓላ መልካም ኸይር ስራዎች ውስጥ አላህ ያቆየን። ወኢላ ሊቃኢን አኸር ሀዛ ወላሁ አዕለም ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።